ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም የውጭ ሀገራት ገንዘብ ምንዛሬ ተመናቸውንና የዕለቱን የወርቅና የነዳጅ ዋጋ እንከታተል። ተመልሰናል። ክቡራን ተመልካቾች፣ የደቡብ ኢትዮጵያ ክልል የነዳጅ ስርዓቱን በኩፖን እንዲሆን ያደረገው ሕገወጥ አሰራሮች በመኖራቸው እጥረት በማጋጠሙ መሆኑን የክልሉ ንግድና ገበያ ልማት ቢሮ ለአሻም ተናገረም። በተጨማሪም አሰራሩ ተግባራዊ የሚሆነው በክልሉ ለሚገኙ የቤንዚን ተጠቃሚ ተሽከርካሪዎች ብቻ መሆኑን ናፍጣን እንደማይመለከት የክልሉ ንግድና ገበያ ልማት ቢሮ ጨምሮ ገልጾታል። ኃይለ ገብርኤል ታደሰ።
በሀገር አቀፍ ደረጃ አዲስ አበባን ጨምሮ በተለያዩ አካባቢዎች ተደጋጋሚ የነዳጅ እጥረትና ረጃጅም የነዳጅ ሰልፎችን መመልከት የተለመደ ትዕይንት ሆኗል። የኢትዮጵያ ነዳጅ አቅራቢም ለሚያጋጥሙት ችግሮች የተለያዩ ምክንያቶችን ሲሰጥ ቆይቷል። የኢትዮጵያ ክልልም አዲስ የነዳጅ አሰራር ስርዓትን ተግባራዊ ማድረግ መጀመሩን ገልጿል። የክልሉ የንግድና ገበያ ልማት ቢሮ ኃላፊ ገሌቦ ጎልቶሞ ከአሻም ጋር በነበራቸው ቆይታ በሀገር ደረጃ ነዳጅን ለማስገባት ከፍተኛ ወጪ እንደሚወጣ ገልጸው ሆኖም ግን በተገቢው መንገድ ጥቅም ላይ እየዋለ ባለመሆኑና እጥረትም እያጋጠመ በመሆኑ ክልሉ አሰራሩን ለመዘርጋት መገደዱን ገልጸዋል። ይህም ነዳጁ ላልተፈለገ ዓላማ እንዳይውልና ባልተፈለገ መልኩ እንዳይባክን ለማድረግ መሆኑንም ላሻም ነግረዋታል።
ይህንም አሰራር ልንዘረጋ ያስገደደውን ነገር ቢኖር በመጀመሪያ ጉዳይ ነዳጅ አንተም እንደምታውቀው ውድ ምርት ነው። በውጭ ምንዛሪ ከዓለም ገበያ ተገዝቶ የሚመጣ ምርት ነው። አሁን ባለው ደረጃ የቤንዚን እጥረት እንደ ሀገር አለ። ይህም አንዱ እጥረት እየፈጠረ ያለው ይሄ ነው። ይህንን እጥረት ወደ እጦት እንዳይቀየር በእኛ ደቡብ ኢትዮጵያ ክልል ከአቅርቦትና ስርጭት አካባቢ የሚታየውን ችግሮችን ለመፍታት ታሳቢ ያደረገ አሰራር ነው ብሎ መውሰድ ይቻላል። ይሄ ነው። ስለዚህ እኛ የቤንዚን አቅርቦቱ እጥረት ስላለ ባልተፈለገ መንገድ እንዳይባክን፣ ላልተፈለገ ዓላማ እንዳይውል፣ ለብክነት እንዳይዳረግ ሰው በቁጠባ መጠቀም የሚችልበትን አሰራር መዘረጋት።
በተጨማሪም አሁን ባለው ሁኔታ ህብረተሰቡ ለትራንስፖርት ባለ ሁለትና ባለ ሶስት እግር ተሽከርካሪዎችን በብዛት እንደሚጠቀምና ይህም ከፍተኛ የሆነ የነዳጅ ተጠቃሚ እንዲኖር ማድረጉንና ይህም አሰራሩን ለመለየት እንደሚያስችል ገልጸው በህገ ወጥ መንገድ የሚካሄዱትን የነዳጅ መቅዳት እንቅስቃሴዎችን ለመቀነስ መሆኑንም ተናግረዋል።
እንግዲህ ቤንዚን ተጠቃሚዎች አሁን ባለው ደረጃ እንደሚታወቀው የኢትዮጵያ ገጠሪቱ ክፍል ጭምር ዛሬ ሰው በእግር እየተጓዘ አይደለም። ባለ ሁለት ሞተር፣ ባለ ሁለት እግር ሞተር ለትራንስፖርት ይጠቀማል። ይሄ ቤንዚን ይፈልጋል። ባለ ሶስት እግር ባጃጅ አለ። በየሴክተሮች ለስራ አገልግሎት ሰው የሚጠቀማቸው አሉ። በከተሞች ደግሞ ቤንዚን የሚጠቀሙ ተሽከርካሪዎች አሉ። ከዚህ ባለፈ ደግሞ ታርጋ የሌላቸው ባለ ሁለት እግር አሉ። እነዚህንንም እና ሌሎችንም ለመለየት ይሄ ምንድነው ነዳጅ በሚቀዳበት ጊዜ ነዳጅ አንዱ ለብክነት እየዳረገና በጥቁር ገበያም እንዲሰራጭ አንዱ መንገድ በር እየከፈተ ያለው ባጃጆች ወይንም ባለ ሶስት እግርም ባለ ሁለት እግርም እዚህም ጋር ይቀዳል አንድ ማደያ ላይ፣ ይሄ ተመልሶ ሌላም ጋር ሄዶ ይቀዳል። ገልብጦ ሌላም ጋር ሄዶ የሚቀዳበት አግባብ አለ። ሰው የሚመጣው ነዳጅ በዚህ መንገድ እየባከነ ነው። ለታለመለት ዓላማ እየዋለ አይደለም። በየቦታ ምን እየሆነ ነው? በሀይላንድና በተለያየ መንገድ እየተሸጠ ነው። ይሄንን ለማስቀረት ስንል ነው።
አክለውም አሰራሩ የሚሆነው በየአካባቢያቸው በቅርበት በሚያገኙት የነዳጅ ማደያ ነዳጅ እንዲቀዱ እንደሚደረግና ይህንንም አሰራር የሚቆጣጠሩ አካላት መመደባቸውን ገልጸው የሚወጣላቸውን መርሃ ግብር እንደሚኖርና በዛም መሰረት እንደሚስተናገዱ ኃላፊው ለአሻም ተናግረዋል። ይህም ከዚህ በፊት የነበረውን ነዳጅን በህገወጥ መንገድ መሸጥ እንቅስቃሴን እንደሚቀንስ ተናግረዋል። ውጤታማነቱንም ማረጋገጥ መቻሉን ጨምረው ገልጸዋል።
ለምሳሌ ዛሬ ባለ ታርጋቸው ከዚህ እስከዚህ ያለው ይሄ ማደያ ላይ ይቀዳል ተብሎ ነው። ስለዚህ አንድ የባለባጃጅ አሽከርካሪው ስሙ እዛ ይመዘገባል፣ ታርጋ ቁጥሩ ይመዘገባል። የት አካባቢ ነው እንግዲህ አንድ ባጃጅ ሁሉንም ከተማ አካሎ አይደለም የሚሰራው። አዲስ አበባ አንተ ካለ ለምሳሌ የሆነ ክፍለ ከተማ ውስጥ የሆነ ከዚህ እስከዚህ ባለ ውስጥ ይሄ ማህበር እዚህ አካባቢ ይሰራል ተብሎ ነው አደረጃጀት ተሰርቶለት በዛ ውስጥ የት አካባቢ ነው የሚመላለሰው የሚሰራ የሚለውን ነገር። ስለዚህ ይሄንን በዚህ አግባብ የቀዳትን ነዳጅ በቃ ለሳምንት ይጠቀማል ማለት ነው። በዛ ቢባል አነሰ ቢባል እስከ 2-3 ቀን ይጠቀማል። ይሄ እዚህ ጋር መጀመሪያ ይሄ አሰራር ስንዘረጋ የሚመለከታቸውና ይህንን ስራ የሚከታተሉ የሚቆጣጠሩ አካላት አሉ። ግብረ ኃይል የምንለው ግብረ ኃይሉ በጉዳዩ ላይ ግንዛቤ ጨብጧል። ስለዚህ ከዚህ እስከዚህ ያለው ታርጋ ያላቸው ባለ ሶስት እግር ባጃጆች ዛሬ እዚህ ማደያ ላይ ነው የሚቀዱት ከተባለ ከዚህ ውጪ ሌላ ቦታ ሄዶ የሚቀዳ ካለ የሆነ እዛ ቦታ የተመደበበት ቦታ ላይ ቀርቶ ገልብጦ እንደገና ሌላ ቦታ መጥቶ ሊቀዳ እየመጣ ነው። እሱ ምንድን ነው? ሌባ ነው ማለት ነው። ይያዛል። አጭበርበር የሚባል ነገር ይቀንሳል። ውጤታማነት ይቀንሳል። የመንግስት ሞተሮችም ለምሳሌ ባለሙያዎች አሉ። እነሱም እንደዚህ ይመደባሉ።
ማደያዎቹን በተመለከተም በአግባቡ አገልግሎቱን እንዲሰጡ ቁጥጥሮች እንደሚደረጉ ገልጸው ከመጀመሪያው ከትዕዛዛቸው ጀምሮ በነዳጅ አቅራቢ በኩል እስከሚረከቡ ድረስ ያለው በ system መሆኑንና ሽያጭ ሲፈጽሙም በዲጂታል መገበያያ በኩል በመሆኑ ቁጥጥር ለማድረግ አመቺ መሆኑንና እየተሰራም እንደሚገኝ ተናግረዋል። በመጨረሻም ተሽከርካሪዎቹ በአቅራቢያቸው በሚገኝ የነዳጅ ማደያዎች ተመድበው አገልግሎቱን ያገኛሉ መባሉን ተከትሎ ሀገር አቋራጭ ተሽከርካሪዎች በምን አይነት መንገድ አገልግሎቱን ሊያገኙ ይችላሉ በሚል ካሻም ለተነሳላቸው ጥያቄ ኃላፊው እነሱን እንደማይመለከትና አሰራሩ ካለው እጥረት አንጻር ለቤንዚን ተጠቃሚዎች ብቻ መሆኑንና ሌሎቹ አገልግሎቱን በቀላሉ ማግኘት እንደሚችሉ ተናግረዋል።
ከውጭ ወደ ተገኙት የቢዝነስ መረጃዎች ስናመራ ኬንያ ከሶማሊያና ከሊቢያ ውጭ ላሉ የአፍሪካ ሀገራት የኤሌክትሪክ የጉዞ ፈቃድ ሰጠች። ይህ ውሳኔ ቀጠናዊ ትስስር ለመፍጠርና በአህጉሪቱ የጎብኚዎችን ቁጥር ለማሳደግ እንደሚያግዝ የፕሬዝዳንት ዊልያም ሩቶ ካቢኔ አስታውቋል። አዲሱ አሰራር ከሌሎች የአፍሪካ ሀገራት የሚመጡ ዜጎች ለ2 ወራት፣ ከምስራቅ አፍሪካ ሀገራት ለሚመጡ ዜጎች ደግሞ ለ6 ወር እንዲቆዩ ይፈቅዳል። የሶማሊያና የሊቢያ ዜጎች ከደህንነት ስጋት ጋር በተያያዘም በዚህ አሰራር ተጠቃሚ እንደማይሆኑ ካቢኔው አስታውቋል ሲል የዘገበው ካፒታል ኤምኤም ነው። የቻይናው ውጭ ጉዳይ ሚኒስትር በንግድ ጦርነት አሸናፊ የለም ሲሉ ተናገሩ። ሚኒስትሩ ቻይና በንግድ ጦርነት ወይም በታሪፍ ጦርነት አሸናፊ ይኖራል ብላ አታምንም ብለዋል። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ ማኦ ኒንግ ቻይና ብሔራዊ ጥቅሟን ለማስከበር ከመስራት ወደ ኋላ አትልም ሲሉም ተናግረዋል። ቃል አቀባዩ ይህን ያሉት ፕሬዝዳንት ዶናልድ ትራምፕ ወደ አሜሪካ በሚገቡ የቻይና ምርቶች ላይ የ10% ታሪፍ እንደሚጥሉ መግለጻቸውን ተከትሎ ነው። አሜሪካ ቻይና በምታስገባቸው ምርቶች ላይ ያደረገችውን የታሪፍ ጭማሬ ከመጪው የካቲት ወር ጀምሮ ተግባራዊ እንደምታደርግም ዥዋን ዘግቧል። የዕለቱ የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል።